አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁኝ ሁላችሁንም የሌራ ዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? Subscribe፣ share እያደረጋችሁ ተባበሩኝ። ዛሬ ግን አንድ መልእክት ይዤ መጥቻለሁ። አንዳንዴ እኛ በሰማነውና ባየነው ብቻ ምንፈርድ ሰዎች አለን። በሰማነውና ባየነው ብቻ ምንፈርድ ሰዎች፣ ይሄ ምንድን ነው ብለን ማዳመጥ አንችልም። ምንድን ነው ብለን ቀልባችን ማዳመጥ የለብንም። ለምንድን ነው ቀልባችን ማዳመጥ አለብን? እኔ አሁን አንድ ነገር ሚዲያ ላይ ሲዘዋወር ያየሁት ነገር ምንድን ነው? ይቅርታ አድርጉልኝና በጣም ይቅርታ፣ አርቲስት ገነት ንጋቱና ሰራተኛዋ ትዕግስት ማለት ነው። ሰራተኛዋ ትዕግስት አሁን እንግዲህ እዚህ ጋር እሷ ጥሩ ሰው እንደሆነች ሁላችሁም ለምን ትወጣለች ከእሷ ቤት፣ ለምን እሷ ቤት አትቀመጥም ብላችሁ ነው comment ሁሉ እየጻፋችሁ ያላችሁ። ቲክቶኩ ምንም ላይ በጣም እየዞረ ነው ይሄ ነገር ማለት ነው። ለምንድን ነው ቆም ብላችሁ ማታዩት? እቺ ልጅ ለምንድን ነው የወጣችሁ? ምን በደል ደርሶባት እንደሆነ ምን ታውቃላችሁ? ምንም የምታውቁት ነገር የለም። በእሷ ቦታ ሆኖ ገብቶ የሚሰራ የለም። በደል ደርሶባት ላይሆንም ይችላል፣ ሊሆንም ይችላል። እንግዲህ ላይሆንም ይችላል። ለምሳሌ ወይ ካሜራ ላትፈልግ ትችላለች። እቺ ልጅ በየካሜራው እየዞረች ነው፣ በየጊዜው ካሜራ እየዞረች ነው። ካሜራ ላትፈልግ ትችላለች። ከካሜራ ነፃ ሆና መስራት ትችላለች። እናንተ ምን ነው ይሄን ያክል ለምን ከእሷ ቤት ትወጫለሽ? ለምን እንደዚህ ትያለሽ? እና ለምን እንደዛ ትያለሽ? እሷም እኮ ሰራተኛና አሰሪ ናቸው አይደል? ሰራተኛና አሰሪ ናቸው ሁለቱ። እሷም ስትቀጥራት ካሜራ ደቅና አይደለም የቀጠረቻት። አሁን አልፈልግም ሄዳለሁ ሌላ ቦታ ሰራለሁ ስትል ለምን ካሜራ ፊት አምጥታ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ማለቱ ምን አስፈለገው? ለምን አስፈለገ? አስለን ሲጀመር ማለት ነው። ይሄ ሁሉ ለምን አስፈለገ? በቃ ወጣለሁ አለች። አይ ሌላ ቦታ እድሌን ሞክራለሁ አለች። በቃ መጥፎ ነገር ካላደረገች ሂጂ ይቅናሽ ብሎ እንትን ማለት ነው። አሁን እቺ ልጅ ከዚህ በፊት ማና ስሟ እመቤት ካሳ እንደዚሁ ከተምር ጋር ስትለያይ በቃ ምንም ነገር የለብኝም ብላ ነበር። ልንለያይ አልፈልግም፣ በስ እሷ ስላልፈለገች ነው አብረን ልንሰራ ነው የምንፈልገው ምናምን ተብሎ ብዙ ነገር ተሸፋፍኖ ነበር። በኋላ ነው ያ ሁሉ ጉድ የወጣው። አሁን እቺ ልጅም ራሱ እንግዲህ ያለባትን ራሷ ናት የምታውቀው። ቡና አፍልተ ቡና ጠጡ ስሪ አለቻት። አልፈልግም፣ በራሴ መቆም ነው የምፈልገው ማለቷ እቺ ልጅ ትልቅ መልእክት አለው ማለት ነው። ይሄ ነገር እንዴት ነው ሁላችሁም እየገባችሁ ልክ ናት እሷ እኮ እናት ናት፣ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ብላችሁ የምትፈርዱት ነገር እቺ ልጅ እንዴት ነው 6 ዓመት ሰርታለች። 6 ዓመት ከሰራት መለወጧን አለመለወጧን ራሷ ናት የምታውቀው። በቃ አይ በአሁን ጊዜ ተረጋግቼ በራሴ እግር መቆም ፈልጋለሁ፣ የማንንም እርዳታ አልፈልግም አለች አይደል? በቃ ምን ካሜራ ፊት ለምን ይዛት መጣች? ሌላ ቦታ ወጥተሽ ስለ እኔ ስም ብታነሺ ወዮልሽ እንደማለት እኮ ነው። ካሜራ ፊት ይዞ መምጣት ሌላ ቦታ ሂደሽ ስለ እኔ ስም ብታነሺ ወዮልሽ። በቃ አባቷንም አነጋገረች፣ ደላላውንም አነጋገረች፣ ሁሉንም አነጋግራ በቃ ማስፈራራት ማለት እኮ ነው። አሁን እቺ ልጅ እንዳትናገር አፏን መያዝ ማለት ነው በቀላሉ። 6 ዓመት ሰራች። ባረካ ሁኝ፣ እስካሁን ድረስ አገልግለሽኛል። እኔም ደግሞ ለአንቺ ብዙ ነገር ጠቅሜሻለሁ፣ ሂጂ ማለት ነው። አልፈልግም ሄዳለሁ ካለች ሂጂ ማለት ነው። ካሜራ ፊት አምጥቶ ለህዝብ ማሳየት ምን ያስፈልጋል? እዚህ ጋር እውነቱን ከተባለ ምን ያስፈልጋል? እቺ ልጅ ይሄን ያክል የምታለቅሰው፣ ይሄን ያክል የምታነባው ምን አመጣው? በቃ አልፈልግም ብላ ሂዳ ነበር አይደል? በሄደችበት خلاص ያለሽን ሂሳብ ነው የተሳስበሽ ውሰጂ ማለት ሲገባት ካሜራ ፊት አምጥታ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ሞዴስ እኔ ነኝ የምገዛልሽ፣ እንደዚህ ነው ማለቱ ምን አስፈለገ? አያስፈልግም እኮ። ብዙ ልጆች ደግሞ ብላችኋል፣ እዚህ አረብ ሀገር እናምጣሽ ብላችኋታል። እቺ ልጅ ራሴ በእግሬ ቆማለሁ ካለች መቆም መብት አላት። ራሴ ወጥቼ ሌላ ቦታ እሰራለሁ ካለች መብት አላት። ለምሳሌ እኛ አረብ ሀገር ነው የምንሰራው። ያንን ቤት አልፈልግም ብለን ብንወጣ خلاص መውጣት እንችላለን እኮ፣ ሀገራችን ያሳፍሩናል እንጂ ሀገራችን ያሳፍሩናል። አዎ በቃ አልፈልግም ካልን ሀገራችን ያሳፍሩናል። ኮንትራት ከሆነ free visa ከሆነ ወጥተን እንሰራለን። ይህን ያክል ካሜራ ፊት አምጥቶ ደቅኖ ልጅቷን ማስለቀስ ምን አመጣው? እዚህ ጋር ማስለቀስ ምን አመጣው? ለምሳሌ እሷ ጥሩ ሰው ናት፣ ሁላችሁም እሷ ጥሩ ሰው ናት፣ ጥሩ ሰው ናት። እሺ ልጅቷ አንድ ነገር ስህተት አለባት። እሷ የተናገረችው ምንድን ነው? አንድ ነገር በተናገርኩሽ ቁጥር 30% ኡን damage ታደርጊዋለሽ አለች። ይሄ ደግሞ እልክ ጥሩ አይደለም።
እኔ ለእሷ ምላት ነገር እልክ ጥሩ አይደለም። በእልክ ገብቶ ሰው ቤት መስራት ማለት እልክን እቤት አስቀምጦ ነው ሰው ቤት ገብቶ መስራት። እልክ ተያይዘን ከአሰሪ ጋር የማይሆን ነገር ማድረግ ይሄ ተገቢም አይደለም። ይሄ የሚመከርም ነገር አይደለም። ግን ሆኖም ለምሳሌ አንድ ነገር ይሄን ነገር ሰበርሽ ካለቻት ሌላ ነገር ጨምሮ መስበር ይሄ ትልቅ ስህተት ነው። እቺ ልጅ አረብ ሀገርም ብትወጣ እንደዛ ልታደርግ ነው ማለት እኮ ነው። አሁን ለምሳሌ ብዙዎቻችሁ አረብ ሀገር ለምን አትመጪም ብላችኋታል። ይሄንን ልታደርግ ነው ማለት ነው። ለዛ ስለሆነ ለዚች ልጅ እዛ አቅራቢያ ያላችሁ ሰዎች ደርሳችሁላት ምንድን ነው ችግርሽ ብላችሁ ብትረዷ ትልቅ ነገር ነው። ነገሩ እንዳትረዳ መንገዱን ዘግታባታለች። ለምንድን ነው? ካሜራ ፊት አምጥታታለች። ልጅቷ ምንም ነገር መናገር አትችልም ካሁን በኋላ አስምላታለች። በብዙ ነገር አባቷ ጋር ደውላለች። ድሮ ማታውቀውን ቁጥር ተቀብላ ነው ዛሬ የደወለችው። ይሄን ነገር ስል ደግሞ ብዙዎቻችሁ እንደምትቀየሙኝ አውቃለሁ። ለሽ እሷ እንደዚህ ትናገሪያታለሽ፣ ለምን እንደዚህ ትናገሪያታለሽ ልትሉኝ ትችላላችሁ። መብታችሁ ነው በሉ። ግን ልጅቷ ይህን ያክል የምታለቅስበት ነገር ካሜራ ፊት አቅርባት ይህን ያክል የምታነባበት ነገር ምን አመጣው? ወጣለሁ ካለች የመውጣት እኮ መብት አላት። ኮንትራት ተፈራርሞ ነው እንዲ የገባችው? ኮንትራት እኮ አልተፈራረሙም። በቃ አሰሪና ሰራተኛ ናቸው። ገባች። እስካሁን ድረስ 6 ዓመት ድረስ አገለገለቻት። መውጣት ፈልጋለሁ አለች። መውጣት ደግሞ መብቷ ነው። እስካልሰረቀቻት ድረስ፣ ልጆቿን እስካልመታችባት ድረስ፣ መጥፎ ነገር እስካላደረሰች ድረስ ውጪ ብላ ሄዳለሁ ካለቻት መሸኘት የእሷ ፋንታ ነው። አይ ተመልሼ እሰራለሁ አንቺ ጋር ብላ መመለስ የእሷ ፋንታ ነው። ይሄን ያክል ካሜራ ፊት አቅርቦ ለሚዲያ አቅርቦ አንድ የቤት ሰራተኛ ለሚዲያ አቅርቦ ይሄኔ አረብ ቢሆን ምን ያክል ትሉ ነበር? ለሚዲያ አቅርቦ ይሄን ያክል መናገር ምን አመጣው? እኔ እስካሁን ድረስ እንደዚህ አይነት ነገር አንደኛ ነገር ስትሰሩ ካሜራ ሰራተኞቻችሁን የቤት ሰራተኛ ካሜራ ፊት አለማምጣት፣ ሁለተኛ ነገር ደግሞ እንዴት ነው እሷ ለምትሰራው ነገር ሁሉ እች ልጅ ትቀረጻለች። ቀረጻ ካልፈለገችስ በቃ ነፃነት ህይወት ከፈለገችስ መውጣት የለባትም? ግዴታ ነው ካሜራ ፊት ቀርባ አይ አልፈልግም ብዬ አልፈልግም ብላ መውጣት አለባት? ኧረ አንዳንዶቻችሁ ስትፈርዱ አስባችሁ ፍረዱ። ይሄን ነገር ነግ በኔም ብላችሁ መፍረድ አለባችሁ። ዝም ብላችሁ ፍርደ ገምደል አትሁኑ። ፍርደ ገምደል መሆን ጥሩ አይደለም። እንግዲህ እስካሁን በተናገርኳችሁ አስቀይሜያችሁ ከሆነ ይቅርታ አድርጉልኝ። ዩቱቤን ደግሞ subscribe፣ share አድርጉልኝ። ይሄ ነገር መሆን የለበትም። በቃ ይሄ ነገር መሆን የለበትም። አንድ ሰው እሰራለሁ እስካለ ድረስ ኮንትራት እስካልተፈራረመ ድረስ የመውጣት መብት አለው። ልጆቿን ካልነካችባት፣ እቃ ይዛባት ካልወጣች፣ እቺ ልጅ በንጹህ ልቧ ሌላ ቦታ ወጥቼ እሰራለሁ ካለች እኮ መብቷ ነው። በቃ ለምን ይሄን ያክል ሚዲያ እስከሚያናውጥ ድረስ የደረሰበት ምክንያት እኔ አልገባኝም። ለምሳሌ እሷ አርቲስት ስለሆነች ግዴታ አታጠፋም ነው። እሺ አታጠፋም እንበል፣ አላጠፋችም እንበል። ለምን ካሜራ ፊት አቀረበቻት? በቃ አልፈለግም እወጣለሁ ካለች እኮ ካሜራ ፊት መቅረብ የለባትም። ስታስገባት እኮ ካሜራ ፊት አላስገባቻትም። አሁን ቆየችና ይሄ ካሜራ መጣ خلاص እዛ ፊት አቅርባ እኔ እንደዚህ ነው፣ እኔ እንደዛ ነው፣ እኔ እወድሻለሁ፣ እኔ ልጄ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ብላ በቃ ልጅም እኮ አልተመቸኝም ብሎ ወጥቶ ይሰራል። ምን ችግር አለው? ምን አመጣው ይህን ያክል እንትን ማለት መቅረጹ፣ በየሚዲያው መዞሩ ምና በሷ እኮ አልተጀመረም አሰሪና ሰራተኛ። እንግዲህ እስካሁን ለተናገርኩት ካጠፋው ይቅርታ አድርጉልኝ። ዩቱቤን subscribe አድርጉ። والسلام عليكم ورحمة الله።